ሀገራችን ከሚገኙ አንጋፋ ክለቦች በቀደምትነት የሚጠቀሰው የቀድሞ ምድር ጦር የአሁኑ መቻል ከተመሰረተበት ከ1936 ዓ.ም ጀምሮ በተለያዩ international ውድድሮች ላይ ሀገራችንን በመወከል ተሳትፏል። በርካታ ተጫዋቾች ለኢትዮጵያ ብሔራዊ ቡድን በማስመረጥ የሚታወቀው አንጋፋው የመቻል ቡድን ለመጀመሪያ ጊዜ በ international ውድድር ለመመረጥ የበቃው በ1942 ዓ.ም እንደነበር ቀደም ሲል ከተመዘገቡት ታሪኮች ለማወቅ ተችሏል። መቻል ይህንን international የውድድር ጨዋታ ያደረገው ሄሊንክ አሌክሳንድሪያ ከተባለው በግብፅ አሌክሳንድሪያ ከተማ የሚኖሩ የግሪክ ክለብ ወደ አዲስ አበባ በመጣበት ወቅት ነበር። ይኸው የሄሊንክ ቡድን በ1942 ዓ.ም በሰኔ ወር ያደረጋቸው የወዳጅነት ጨዋታዎች በወቅቱ ጠንካራ ክለቦች ተብለው ትልቅ ስም ከነበራቸው መቻል፣ መኩሪያ እንዲሁም ከቅዱስ ጊዮርጊስ ክለቦች ጋር ነበር። እንግዲህ አንጋፋው የጦር ሰራዊት ቡድን international የወዳጅነት ጨዋታ ያደረገው ከዚህ ጊዜ ጀምሮ እንደነበር የሚታወቅ ቢሆንም ከዚህ በኋላም በርካታ international የወዳጅነት ጨዋታዎች በማድረግ አሸንፏል። በተለይ የጦር ሰራዊት ቡድን ከ1957 ዓ.ም ወዲህ ፌዴሬሽኑ በሚያዘጋጀው ውድድር ላይ እንዳይሳተፍ ቢደረግም በሰራዊቱ ክፍሎች መካከል የሚደረገው ጠንካራ የውስጥ ውድድር ጠንካራ የሰራዊት ክለቦች ውስጥ አራተኛ ክፍለ ጦር የተባለው ቡድን በችሎታቸው እውቅና ያላቸው ተጫዋቾች ያፈራ ቡድን ከመሆኑም በተጨማሪ ወደ ሀገራችን ለወዳጅነት ጨዋታ ይመጡ ከነበሩት ቡድኖች ጋር international የወዳጅነት ጨዋታ የማድረግ አጋጣሚውን በማግኘት ጠንካራ ቡድን መሆኑን በማስመስከር አሳልፏል። መቻል ሀገራችንን ወክሎ በ international ውድድሮች ላይ ይበልጥ መሳተፍ የጀመረው ደግሞ ከ10 ዓመት በኋላ እንደገና በ1966 ዓ.ም መጨረሻ ላይ ተመስርቶ በ1967 ዓ.ም በአንደኛ ዲቪዚዮን በመመዝገብ ሁለተኛ በመውጣቱ በ1968 ዓ.ም ሀገራችንን ወክሎ በአፍሪካ የክለቦች ሻምፒዮና ውድድር ላይ ተካፍሏል። በወቅቱም መቻል ለመጀመሪያ ጊዜ ከታንዛኒያው ዩዝ ሊግ ከተባለው ቡድን ጋር አዲስ አበባ ላይ ተጫውቶ መቻል ወደ ቀጣዩ ዙር ሊያልፍ ችሏል። በሚቀጥለው መቻል የተጫወተው ከግብፅ ዛማሌክ ቡድን ጋር አዲስ አበባ ላይ ነበር። በውጤቱም መቻል ዛማሌክን 2-0 አሸንፎ ካይሮ ላይ በተካሄደው የመልስ ጨዋታ ግን ይህን ወሳኝ ግጥሚያ ከማድረጉ በፊት አራት የመቻል ድንቅ ተጫዋቾች ኮበለሉ። እነሱም ተስፋዬ፣ ብርሃኔ፣ ኤልያስና ተወልደ የተባሉ ተጫዋቾች ነበሩ። በተጫዋቾቹ መጥፋት በስነ ልቦና የተጎዳው የመቻል ቡድን ከዛማሊክ በካይሮ ስታዲየም ባደረገው ጨዋታ 6-1 ተሸንፎ ከውድድር ውጭ ሆኗል። ከዚህ በኋላ የመቻል ቡድን ሀገራችንን በመወከል በ international ውድድር ላይ የተካፈለው ደግሞ በ1968 ዓ.ም የኢትዮጵያ ሻምፒዮና የዋንጫ ባለቤት በመሆኑ በ1969 ዓ.ም ነበር። የመጀመሪያ ጨዋታውን የመቻል ቡድን ከዩጋንዳው ካምፓላ ቪቴክሎ ጋር በካምፓላ ከተማ ተጫውቶ ተሸነፈ። አዲስ አበባ ላይ በተደረገው የመልስ ጨዋታ ካምፓላ ቪቴ መቻልን 3-1 በማሸነፉ የመቻል ቡድን ከውድድሩ ተሰናባች ሊሆን ችሏል። ከዚህ በኋላም በተለያዩ ዓመታት በሀገር ውስጥ ውድድሮች የሻምፒዮናውን ድል ቢጎናጸፍም international ውድድሮች እንዲቋረጡ በማድረጋቸው የመቻል ቡድን የድሉ ተጠቃሚ መሆን ሳይችል ቀርቷል። ከ7 ዓመታት በኋላ የሀገራችን ክለቦች በ international ውድድሮች ላይ እንዲካፈሉ ሲፈቀድላቸው በ1976 ዓ.ም የኢትዮጵያ ዋንጫ የድል ባለቤት የሆነው የመቻል ቡድን 1977 ዓ.ም ሀገራችንን በመወከል በአፍሪካ የክለቦች ሻምፒዮና የመካፈል አጋጣሚውን ሊያገኝ ችሏል። በወቅቱም መቻል የመጀመሪያ ግጥሚያውን እንዲያደርግ የተደለደለው ከብሩንዲው ቪታሎ ክለብ በቡጂምብራ ከተማ ነበር። በዚሁ ጨዋታ የብሩንዲው ቪታሎ መቻልን 2-1 አሸነፈው። አዲስ አበባ ላይ በተደረገው የመልስ ጨዋታ አሁንም ቪታሎ መቻልን 2-1 በማሸነፍ መቻል ከውድድር ውጭ ለመሆን ችሏል። መቻል ለመጨረሻ ጊዜ በአፍሪካ ኮንፌዴሬሽን ካፕ በ1998 እና በ2011 ዓ.ም መሳተፉ ይታወሳል። መቻል ካደረጋቸው international የነጥብ ጨዋታዎች በተጨማሪ በተለይ በ90ዎቹ መጀመሪያ ላይ ከኬንያው ጉማያ ክለብ እንዲሁም ከሌሎች ክለቦች ጋር በአዲስ አበባ ስታዲየም ያደረጋቸው የወዳጅነት ጨዋታዎች አይረሱም።